محمد جميعا كما كانوا له خير صاحبي وآل رسول الله لا زال أمرهم قويما على إرغام أنف النواصب.
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን ስለ ሰይድና ዑስማን ታሪክ የያዝነው ፕሮግራም ዛሬ ኢንሻአላህ እንቀጥላለን። በባለፈው ፕሮግራማችን ለዛሬ በአቡበከር ዘመንና በዑመር ዘመን ዑስማን ምን አይነት ደረጃ እንደነበራቸው፣ ምን አይነት position እንደነበራቸው እንደምናወራ ወይም ደግሞ ይዘን እንደምንቀርብ ቃል ገብተን ነበር። ወንድም ዑመር፣ እስቲ ሰይድና ዑስማን በዑመርና በአቡበከር ዘመን የነበራቸው ድርሻ በእስልምና ምን ይመስል ነበር? አንዳንድ ነገር እስክጥቀስልን።
نعم، بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ሰይድና ዑስማን ኢብኑ አፋን ከአሁን በፊት እንዳነሳነው ብዙ ህይወታቸውን ዳስሰናል። አኽላቃቸው፣ ስነ ምግባራቸው ምን ይመስላል፣ ነቢ ሰለላሁ ዐለይሂ ወሰለም ስለሳቸው የተናገሩት ፈዳኢል ምንድነው፣ አላህ ዘንድ ያላቸው ደረጃስ ምን ይመስላል የሚለውን አይተናል። እንግዲህ في عهد النبي صلى الله عليه وسلم፣ በነቢ ሰለላሁ ዐለይሂ ወሰለም በህይወት ዘመን በነበሩበት ጊዜ እንደምናስታውሰው ቀዳሚ ነበሩ። መጀመሪያ ከሰለሙት ወይም ደግሞ ከወንዶች አራተኛ ሰው ነበሩ። አቡበክር ስዲቅ፣ አሊ ብን አቢ ጣሊብ እና ዘይድ ብን ሐሪታ ብቻ ነበር የቀደሟቸው ይላሉ የታሪክ ምሁራን። የእስልምና አራተኛ ወንድ በመባልም ይታወቃሉ። እና ይሄ ቀደምት በቅድሚያነት መስለማቸው ነብዩ ሰለላሁ ዐለይሂ ወሰለም ምንም አልተለዩዋቸውም ነበር። እንግዲህ ያ ሁላ ቀን አቡበከር በሰለሙ በሁለተኛ ቀን ነው እንደው የሰለሙት ነው የሚባለው። ልክ አቡበከር እንደሰለሙ ነብዩ ሰለላሁ ዐለይሂ ወሰለም ታሪካቸው ላይ አይተናል። የአቡበከር ላይ ማለት ነው። እንደሰለሙ ወዲያ ወዴት ነበር የሄዱት? ወደ ዳዕዋ ነበር የሄዱት። ከዛም ዑስማንን ነበር ያገኙት። የአላህ ነገር ዑስማንን ሲነግሯቸው ዑስማን ከዛ ፊትም የሆነ የራሳቸውን ያዘጋጁበት ሁኔታ ነበረ። እንደውም ከሻም ሲመጡ ያዩት ነገር ነበር ስለ ነብዩ ሰለላሁ ዐለይሂ ወሰለም መላክ ማለት ነው። በኋላ ላይ መጥተው አረጋገጡ ነቢ ጋር ሰለላሁ ዐለይሂ ወሰለም። እና ከሰለሙበት ጊዜ አንስቶ ሂጅራ ሁለቱንም ሂጅራ አድርገዋል። እንግዲህ ፈዲላቸው የመጀመሪያውን ወደ ሀበሻም ሁለተኛውን ወደ መዲናም አድርገዋል። የሁለቱም ሂጅራዎች ባለቤት ነው የሚባለው።
ናም፣ እዚህ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወደ ሐበሻና ከሐበሻ ደግሞ ወደ መዲና የተሰደዱ ሰሃቦች በቀጥታ ከመካ ወደ መዲና ከተሰደዱ ሰሃቦች ይበልጥ ደረጃ እንዳላቸው ተናግረውላቸዋል።
እንደውም በጣም ወደዚህ መምጣት ያለው ፈተና ይከብዳል። አንደኛ እንደ መጀመሪያ እንደመሆኑ መጠን፣ ሁለተኛ ከርቀቱም ከምኑም ቢያንስ መዲና፣ አዎ ከመዲና ቢያንስ ከዚህኛው የተሻለ ነውና የሁለቱም ሂጅራ ባለቤት ነው በመባል የሚታወቁት። ሁለቱም ቂብላ ላይ ሰግደዋል። መጀመሪያ በነበረው ቂብላም አሁን ባለውም በካዕባም ላይ መጀመሪያ የነበረው ቤተል መቅዲስም ላይ ሁለቱም እንትን ብለዋል። የነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጅም አግብተዋል። ዙኑረይን የተባሉበት ያ መሆኑንም በሰፊው አይተናል። እንግዲህ ያን ከሰለሙበት ጊዜ አንስቶ ወደ ሀበሻ ሂጅራ ወደ መምጣታቸው ወደ ሀገራችን ከመምጣታቸው እስከመጡበት ድረስ ነብዩ ሰለላሁ ዐለይሂ ወሰለም ምንም አልተለዩዋቸውም ነበር። ከዛ በኋላ ተመልሰው ሂጅራ ኢለል መዲና ወደ መዲና ከተሰደዱ በኋላ ለምንም ቅጽበት አልተለዩዋቸውም ነበር። በሁሉም ገዝዋ ላይ አብረው ይሳተፉ ነበር። በድር ላይ ብቻ በልጃቸው በነብዩ ሰለላሁ ዐለይሂ ወሰለም ልጅ በሩቅያ መታመም ምክንያት እንዲቀሩ ፈቅደውላቸው አዟቸውም የቀሩት። ከዛ በሁሉም መሽሃር ላይ ከነብዩ ሰለላሁ ዐለይሂ ወሰለም ጎን ነበር የሚሰለፉትና በዛ መንገድ ብዙ ነገር ከነብዩ ሰለላሁ ዐለይሂ ወሰለም ተምረዋል። ብዙ የአመራር ቦታዎች ላይ ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ነገር ወስደዋል። ሰፊር አድርገው ልኡክ አድርገው ልኳቸዋል። እዛ በይዓተ ሪድዋን ወደ ፈትሁ መካ በሚሄዱበት ጊዜ ቁረይሾች ጋር ልኡክ አድርገው ልኳቸዋልና ብዙ የአመራርን ቦታም ተምረዋል። ይሄ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ጊዜ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ ኢለ ረፊቅ አልዓላ ከተሸጋገሩ በኋላ የመጀመሪያውን ኸሊፋነት የያዙት ያው ሰይድና አቡበክር ስዲቅ ናቸው። ሰይድና አቡበክር ስዲቅ ሰሃቦቹ ያው በአንድ ድምጽ ሁሉም ተስማምተው ለነብዩ ሰለላሁ ዐለይሂ ወሰለም ምትክ አርገው፣ ኸሊፋ ማለት ምትክ ነው። ምትክ አርገው ከሾሟቸው በኋላ የመረጧቸው በጣም የቅርብ ሰዎች ወይም ደግሞ አህል ሹራ የሐሳብ ማመንጨት የሚችሉ በትላልቅ ጉዳዮች ላይ ለመወሰን የሚያበቃ የትልቅ ህሳቤ ባለቤቶች ብለው የመረጧቸው ሰዎች ነበሩ።
ናም ሰይድና ዑመር ለራሳቸው ምንድን ነበር የሚሉ? الذين مات عليهم مات رسول الله صلى الله عليه وسلم وهو عنهم راض ነበር የሚለው። ያ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ እነሱን በጣም ወደዋቸው እየወደዷቸው ነበር የሞቱት ይባላል። በስድስት ላይ ማለት ነው።
ትክክል። እና እነኚህን ሰዎች በጣም የቅርብ የሚሏቸው ሰዎች ሰይድና አቡበከር የመረጡበት ሁኔታ አለና ከዛ ውስጥ ሰይድና ዑመርና ሰይድና ዑስማን መጀመሪያዎቹ ነበሩ ይላሉ። እና من أهل الشورى ከአህል ሹራ ውስጥ ነው። በአንድ ጉዳይ ላይ ሐሳብ በሚነሳበት ጊዜ ለዛ ሐሳብ ትልቅ ቦታ የሚሰጣቸው። ይህ እንግዲህ ተራ ሐሳብ አይደለም፣ ለኢስላም የሚሆን ሐሳብ። የአንዳንድ ሰው ሐሳብ የሆነ ነገር ላይ ነው የሚሆነው። ለኢስላም ትልቅ አዎ ለትውልድ የሚቀር፣ ለትውልድ የሚተላለፍ፣ ትውልድን የሚቀርጽ ማለት ነው።
ለትውልድ የሚቀር፣
የነሱ ሐሳብ ሐቂቃ እንደ ተራ ሐሳብ አይደለም። አንድ የሆነ አስተሳሰብ ያለው ሰው የሆነ ነገር አምጥቶ ይሄ እንዲህ ነው እንዲህ ነው እንዲህ ነው ብሎ የሚናገረው አይነት አይደለም። ለምን ይሄ ዲን ሻሚል ነው። እኛ ዲናችን ሁሉ ነው፣ ሁለንተናዊ ሃይማኖት ነው። ሁሉ ነገር ውስጥ ይገባል። አንድ ነገር አስተያየት ሰጡ ማለት ያን ዲን ወሰፉት ነውና በጣም በትልቅ ጥንቃቄና በትልቅ ብልህነት ነው አህለ ሹራ የሚመረጠው ሐቂቃ። ከዛ ውስጥ ነበሩ እንግዲህ ሰይድና ዑስማን ኢብን አፋን በአቡበከር ዘመን አቡበከር በሚያስተዳድሩበት ጊዜ ያንን ነገር ነበራቸው። እዚህ ጋር ከባህሪያቸው ጋር የሚነሳ ነገር አለ። ሰይድና ዑስማን ኢብን አፋን የአቡበከርን አይነት ባህሪ ነበራቸው ይላሉ። ዑመር ከሰይድና አቡበከር ሽዳቸው አንዳንድ ሽዳ አላቸው እኮ ማለት በጣም ኃይል የሚጠቀሙበት ወይም ደግሞ ጥንካሬያቸውን የሚያሳዩበት መዋቂፍ ቦታ ነበረ። ሰይድና አቡበከር አስሐቡ ሪዳ ላይ እንዳየነው ሐታ ዑመር እነኚህ ላኢላሃ ኢለላህ ያሉ እንዴት ትጋደላቸዋለህ ሲላቸው እኔ ሰላትንና ዘካን የለያየን ሰው እጋደላለሁ፣ እንደውም ሐታ ዩቂም ሰላት
አቂሙ ሰላት ዘካት ነው
እና አልነጣጠለም ቁርአን ላይ ብለው ያን ነገር ዑመርን ሁላ እስከ ማሳመን ጀግና ወይም ደግሞ በዚህ ጉዳይ ላይ ሽዳ አለው የተባለውን ዑመር ራሱ በዛ ቦታ ላይ ወደ ራሳቸው ወደ ማምጣት ሄደዋል። ብዙ ባህሪያቸው ስናይ ግን ለስላሳነት ነበራቸውና ሰይድና ዑስማን ያንን ባህሪ ነበር በጣም የወሰዱት ይባላል። እና እንደውም ብዙ ጊዜ ሐሳብ ላይ ሲመጣ ሰይድና አቡበከር የማንን ሐሳብ ይቀበሉ ነበር? የሰይድና ዑስማን ሐሳብም እንደመቀራረባቸው ብዙ ጊዜ ሐሳብን የመውሰድ ልምድ ነበራቸው ይላሉና አንዳንድ እንደው መውቂፎችን እናያለን። ሰይድና ዑስማን የሰጡት አስተያየቶች አሉ። ያን ነገር ላይ ተነስተው ሰይድና አቡበከርም ሰይድና ዑመርም የነሱን ራእይ ሐሳብ ያጸደቁላቸው ነገሮችን ኢንሻአላህ የምናይበት ሁኔታ አለና ይሄ ምንን ያሳያል? የሰይድና ዑስማን በጣም የቆራጥነት ባለቤት መሆናቸው፣ የትልቅነታቸውን፣ የአመራር ሰው መሆናቸውን ጭምር። እዛ ቦታ ላይ አህለ ሹራ ላይ የሚቀመጥ ሰው የአመራር ሰው ነው። እዚህ ጋር አመራር ሰው ስንል ምን ማለታችን ነው? ሐቂቃ ዲን ሁሉም አይነት ሰው ይፈልጋል። አንዳንድ ሰው በኢባዳ ብቻ መጃሉ ኢባዳ ብቻ የሚሆን አለ። ኢባዳ ስንል ማህባው ነው። ሁሉም ህይወተ ኢባዳ ሆኖ ሳለ አመራር ኢባዳ ነው። ሙስሊሞችን በትክክል ማስተዳደር ኢባዳ ነው። ይሄ ማለት ነው። ነገር ግን የትኛውን ኢባዳ ነው? ይሄ ሰዎች ቀጥታ የሚያውቁትን ወይም ደግሞ ከአላህ በዚህ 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 አላህን አምልኩ ተብሎ ሻዒሪያ የሚታወቁበት ኢባዳ እንደ ሰላት የመሰለ፣ ዘካን የመሰለ፣ ሰደቃን፣ ሐጅን፣ ጾምን፣ ቁርአን መቅራት እነኚህ አንዳንድ ሰሃቦች ስታይ በዚህ ብቻ ራሳቸውን እንትን የሚሉ አሉ። በዚህ ብቻ ኢባዳ በዚህኛው ኢባዳ በእንደዚህ አይነት ኢባዳ ብቻ ራሳቸውን ይወስፋሉ። ሌሎቹን ደግሞ ስንመለከት ከዚህም አልፈው የኡማውን ጉዳይ በመያዝ ላይ፣ አመራር በመስጠት ላይ፣ ለምሳሌ ሰይድና ኻሊድ ብትወስደው ጂሃድ ላይ ነው ትልቅ ሚናቸው እንጂ ኢማም ሆኖ ማሰገድ ላይ አይደለም። ናም ኢማም ናቸው፣ إمام في الجهاد። لكن ኡበይ ኢብኑ ከዓብ፣ አብዱላህ ኢብኑ መስዑድ ስትወስድ ደግሞ إمام في القراءة፣ በቂራአት በቁርአን በማስቀራትና ትምህርትን ዒልም በማስተማር፣ አብዱላህ ኢብኑ አባስ حبر هذه الأمة وهكذا وهكذا እንደዚህ እንደዚህ እያለ ይሄዳልና ሰይድና ዑስማን ላይ ያለው ይሄ ስብዕና ወይም ደግሞ quality የሚባለው ነገር ግን የምን ነበረ? የግል ስብዕናቸውን አይተናል። የአመራርም ጭምር ነበረ። ለአመራርነታቸው ማረጋገጫም በነብዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው የላኳቸው መዲናን ሁለት ገዝዋ ላይ ገጢፋና አንድ ሌላ ገዝዋ ላይ አሚር አድርገው መዲናን ሾም ተክቷቸዋል። እና መዲናን የሚያክል በህይወት ዘመናቸው ነብዩ ሰለላሁ ዐለይሂ ወሰለም እያሉ ተክቷቸው አሚር ሆነው እንዲቆዩ እንግዲህ የሚወጡት ጥቂቶች ናቸው። ከመዲና ህዝብ ለጂሃድ የሚወጣ በጣም የደረሰ የደረሱ ናቸው።
2000 ወይም ደግሞ 800
ለጂሃድ የደረሱ ናቸው። ብዙ ህዝብ መዲና ነው የሚቀሩ፣ እኛን ሁላ ያስተዳድሩ ነበር። የነብዩ ሰለላሁ ዐለይሂ ወሰለም ቦታ በመተካት በህይወት ዘመናቸው ራሱ አመራር እንደሚችሉ ያረጋገጡበት ሁኔታ አለ ማለት ነው። እና ይሄ ማድረጋቸው ሰይድና አቡበከር በሳቸው ዘመን የመጀመሪያዎቹ ሁለት ሰዎች ውስጥ ሰይድና ዑስማንን ማስቀመጣቸው ምን ያህል ትልቅ ደረጃ እንዳላቸው ያሳያል።
ወንድም ዑመር፣ እዚህ ላይ ስለ ሰይድና ዑስማን አመራር ላይ በሚለው የሳቸው በሰይድና ዑመርና አቡበከር ሐታ ትልቅ ቦታ ተሰጥቷቸው ጂሃድ ሐታ አይሄዱም ነበር። ቢማዕና እነዚህ አማካሪ እንደ ዊዘራ እንደ ሚኒስተሮች ከዑመርና ከአቡበከር ጎን የሚቆዩበት condition ሁኔታ ነበር። ይሄ ደግሞ አንተ እንዳልከው ልክ ለአመራር የታጨ በተለይ በዛ ዘመን የነበሩ ምርጥ የሆኑ ሰዎች ልክ ሰይድና አቡበከር ስዲቅ እንዳሉት ለኡሳማ ኢብኑ ዘይድ ወደ ጂሃድ ሲወጣ ከቻልክ ከፈቀድክልኝ ዑመርን ትተህልኝ ሂድ እንዳሉት ነው ማለት ነው።
ናም ሌላው በሰይድና አቡበከር ስዲቅ ዘመን የሆነ ጊዜ ድርቅ መጥቶ ነበር። አንድ ሰው እንደውም መጥቶ ምንድን ነው ያላቸው ሰይድና አቡበከር ስዲቅን፣ ያው ዝናብም ቆሟል፣ መሬትም ደርቋል፣ ሰው የሚበላው አጥቷል እና ምንድነው መፍትሄ የምትሰጠን ነበር ያላቸው። ምን ነበር የመለሱለት በዛ ሰዓት? ይሄ የአላህ ውሳኔ ነው፣ ችግር የለውም እናስተካክላለን። ላ ምን ነበር ያሉት? ታገስ፣ አላህ የሆነን መፍትሄ እስኪያመጣ ድረስ ታገሱ ነበር ያሉት። እዚህ ላይ የምንማረው ነገር ምንድነው? አንዳንድ ከአቅም በላይ የሚሆኑ ነገሮች አሉ። ዝናብን ማቆም የአላህ ነው። ዝናብን ማምጣትም የአላህ ነው። ሌሎች ነገሮች ብዙ ልትጠቀም ትችላለህ። ሌሎች መንገዶችን ብዙ ሰው ራሱ የሚያደንበት ልታደርግ ያንን ነገር አድርገህም ግን ከአላህ የሚወሰን ነገር ይኖራል። በዛ ሰዓት ትክክለኛ መሪ ምንድነው የሚያደርገው? ያለውን ችግር እውነታነት መቀበልና በአላህ የሚያምን ከሆነ ወደ አላህ መፍትሄን መፈለግ ነው ያለበት። እዚህ ጋር ምንድነው ላነሳው የፈለኩት ነገር፣ ይሄ materialist ወይም ደግሞ የቁሳዊ አስተሳሰብ ያለው ሰውም ይሁን ቡድንም በለው አመራርም በለው ስብዕና በለው ሁሌም በህይወቱ ደስተኛ መሆን አይችልም። ለምን? የሱ ደስታ ይፈጥራል ብሎ የሚያስበው ነገር ቁስ ነገር ነው። አየህ፣ ቁስ ነገር ደግሞ ሁሌ ላይሟላ ይችላል። ቢሟላም እንደምትፈልገው ላይሟላ ይችላል። አላህ ዝናብን ቢያቆም ምን መፍትሄ አለ? ከመሬትም እኮ ሌላም ውሃ የምትጠቀመው ከላይ በወረደው ነው አይደል? ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض ነው የሚለው። ያ ውሃ ወርዶ ነው ወደ ወንዝ ወደ ሌላ የሚሄደው። አላህ ያንን ቢያደርገውስ? إذن ወደ አላህ የምትተማመንበት ነገር ሊኖር ይገባል። አስባቦች ሁሉ ታሟላለህ። Best የሚባለውን መንገድ ሁላ ትጠቀማለህ። ያን ሁላ ተጠቅመህ ካጣህስ ወደ አላህ መሄድ አለብህ። ሰይድና አቡበከር ምንድን ነው ያሉት ለዚህ ሰው? እንግዲህ ሰብሩ አላህ መፍትሄውን እስኪያመጣ ድረስ አሉ። በዚህም ጊዜ የሰይድና ዑስማን ኢብኑ አፋን ኡጀራ ይላል ሰራተኞች ወይም አገልጋዮች 100 ግመሎችን ይዘው ይመጣሉ ከሻም። ምን ይዘው? ስንዴ ወይም ምግብ ይዘው ይላል። ከዛ በኋላ ወደ ሰይድና ዑስማን ቤት ሰዎች ተሰበሰቡ፣ በጣም በብዛት ማለት ነው። መጡና ጠየቋቸው። ሰማይ ዝናብን አላወርድ ብላለች፣ ምድርም ቡቃያን እንትን አልሰጥም ብላለች፣ ሰው ተቸግሯል እና እንዲሰጡን ነው
በርካሽ ዋጋ እንዲሸጡላቸው ነው።
ሐቅ እነሱ የፈለጉት ገንዘቡ አለ፣ ገንዘብ ኖሮ አንዳንድ ምን ትገዛለህ? የሚገዛ ነገር ከሌለስ ሐቂቃ ማለት አየህ፣ ሰው ባለው ነገር ብቻ መተማመን እንደሌለበት ማለት ነው። ከአላህ ከደረቀ አንድ ነገር ደረቀ ማለት ነው። ከአላህ ከታጣ ታጣ ማለት ነው። ለዛም ነው ኪስ ላይ እጅ ላይ ባለው ነገር ሳይሆን አላህ ላይ ባለው ነገር ይበልጥ ተማመን የሚባለው። እና በርካሽ ዋጋ ሽጡልን ያሏቸው፣ ስጡንም አሏቸው። እሺ ስንት በስንት ስንት ላትርፍ አሏቸው።
ሰይድና ዑስማን ምን ነበር ያሉት? በ10 ዲርሃም 14 ዲርሃም አሏቸው። ምን ማለት ነው? 4 ዲርሃም ሊያተርፉ ነው። አይ ከዚህ ተጨምሮልኛል አሉ። እሺ በ10 10 አሏቸው። እጥፉን ማለት ነው። በአንድ ብር እጥፉን ሌላ አንድ ብር፣ ያ ዕቃ 10 ብር የሚሸጥ ከሆነ 20 ብር ሊገዙት እጥፍ ሊያተርፉ ማለት ነው። ተጨምሮልኛል አሏቸው። የተወሰነ ጨምሮ ተጨምሮልኛል። በኋላ ላይ ግራ ገባቸው። በ10 100 ተሰጥቶኛል ሲሉ እንዴ ማን ነው፣ ምን አይነት ሰው ነው እንዲህ አይነት የሚሰጥህ አሏቸው። ከዛን አላህ Subhanahu Wa Ta'ala መን ጃአ ቢል ሐሰነቲ ፈለሁ ዐሽሩ አምሳሊሃ፣ 10 እጥፍ አላህ ሰጥቶኛል አሏቸው። ማን ይወዳደራል ከሱ ጋር? በዚህን ጊዜ ሰይድና ዑስማን ኢብን አፋን የእናንተንም ገንዘብ አልፈልግም ውሰዱት ብለው ለመዲና ምስኪኖች ያ 100 ግመል የያዘውን እህል በጠቅላላ ሰጡት። አከፋፈል ሰይድና ዑስማን ግለሰብን አይደለም፣ ውስን ቡድንን አይደለም፣ መዲና ላይ የተቸገሩ ሰዎችን ነው መፍትሄ የሰጡት። የመንግስት ስራን የሰሩት። አይ እዛ ቦታ ላይ ሆነ ሰይድና አቡበከር ቦታው ላይ አሉ፣ አሚር ናቸው አይደል? ኸሊፋ ናቸው አይደል? ሰው ቢያስብ ምን ነበር የሚለው? ይሄማ ሐታ በሀብታምነትም የፈለገ ቢወስፋቸው እንዲማ ማድረግ ያለበት ማን ነው? ኸሊፋው ነው ወይ አዞት ነው ወይ እንዲህ ብሎት ነው። ላ ለኢስላም ለመስራት መሪ መሆን አይጠበቅበትም።
እዚህ ላይ ከምግቡ ወይም ደግሞ ሙስሊሞችን በእህልም ባለህ ነገር በመኻደም በሚለው ዙሪያ ወንድም ዑመር አንድ አስታወስከኝ። ሐታ በሰይድና ዑስማን ቤት ምንድን ነበር የሰደቃ ቀን የሚባል ነበር። የሆነ ቀን በሳምንት ወይም ደግሞ በሁለት ሳምንት አንድ ቀን አለ፣ ድሃ የተባለ ሰው በሙሉ እየሄደ ወይ እራት ወይ ምሳና እራት በልቶ ይመለሳል። በቃ ይሄ ሁሌ የሚደረግበት ነው። ሱብሃንአላህ ሱብሃንአላህ። አስብ እንደዛ ሆነው ሐታ እንትን ኸሊፋ ከሆኑ በኋላ ከመሆናቸው በፊትም ይሄን ሙስሊሞችን ማገልገል መሪነት የመሪነት እንዳልከው የመሪ የመሆን ብቃታቸው እየሰሩት ነበር ማለት ነው። ሌላ ወንድም ዑመር በሰይድና አቡበከርና ዑመር ዘመን የነበራቸው የሰይድና ዑስማን ደረጃ ምንድነው? በጣም የሚገርም ነገር አስተሳሰባቸው በጣም አስተዋይ ከመሆናቸው የተነሳ አይተን ከሆነ ተስታውስ ከሆነ ከዚህ በፊት ታሪካቸው ላይ ራሱ ሰይድና አቡበከር ስዲቅ ሰልመው ወደ ዑስማን ሊያሰልሟቸው ሲመጡ ምንድን ነበር ያሏቸው? إنك رجل حازم፣ አንተ አስተዋይ ሰው ነህ፣ ሐቁ እንዴት ይጋረድብሃል? ጣዖት ድንጋይ ጌታ እንዳልሆኑ እንዴት ይሄ ነገር ይጠፋብሃል? ብለው ነበር ያናገሯቸው። አህለ ሹራ ላይ ራሱ በጣም ከስድስቱ ምርጥ የኸሊፋውን አማካሪ ከሚባሉ ሰዎች ነበሩ። ከዛም በጣም ከሚደንቀው የሚያቀርቡት ሐሳባቸው አንዱ ምንድነው? በሰይድና ዑመር ዘመን ምን በዛ? ፍቱሐት በዛ ማለት ይሄ ድል እየተከፈቱ ከተሞች ምናምን ሙስሊሙ እየበዛ ሲሄድ እንትን ይሰበስባል፣ ግብር ምን ምን ይሰበስባል፣ ዘካ ይሰባሰባል። ከዛ ለድሆች ይከፋፈላል። ከድሆች ውጭም የሙስሊሙ ደሞዝም ካለ ደሞዝ ይከፈለዋል። እንደዛ በሚሆን ሰዓት ሰይድና ዑስማን ኢብን አፋን ምን አሏቸው ለዑመር ኢብን ኸጣብ? ታዲያ የወሰደና ያልወሰደ እንዴት ታውቀዋለህ? ሰው በጣም እየበዛ ሄደ። ጥቂት እያለ ልናውቀው እንችል ነበር፣ ግን የወሰደና ያልወሰደ እኮ ልንለየው አንችልም። ታዲያ ምን ይሻላል ሲሉ ሰይድና ዑመር በዛ ሰዓት ሱብሃንአላህ እሳቸው ምን አሉ? ዲዋን ይባላል መዝገብ፣ በቃ የሰዎች የያዘ ስም ዝርዝር ይዘጋጅ። የመዲና ሰዎች፣ የምን ሰዎች፣ እንደዚህ የመካ ሰው ወይም ደግሞ አህለል ቤት የሚባለው የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰብ
ስታቲስቲክ አይነት ነገር ማለት ነው። ሰዎች ቁጥራቸው ምናምናቸው የሚታወቅበት ህዝቡ ቆጠራም አይነት ነገር ማለት ነው።
ናም ግን አስብ ልዩነቱ ምንድነው? በዛ ጊዜና በአሁን ጊዜ የሚደረገው የራሱ የቻለ በጣም ሱብሃንአላህ ሰማይና ምድር ልዩነቱ ለምንድነው በአሁን ጊዜ ህዝብ የሚቆጠረው? በዛ ዘመን ለምን ህዝብ ስሙ ተመዝግቦ ለምን ይቆጠር ነበር? ሌላ ርዕስ ነው። በዛ ዘመን የሚደረገው ኺድማውን ተፈልገው ነው፣ እንዲኻድሙት ስለፈለጉ ነው። እና ስም ዝርዝር የሁሉም ሰው የተጀመረው በነቢያችን ሰለላሁ ዐለይሂ ወሰለምና በቤተሰቦቻቸው፣ ከዛ በኋላ ወደ ነቢያችን ቅርብ የሆኑ አጎቶቻቸው፣ ከዛም እንደዛ እያሉ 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 መጨረሻ ሐታ ሰይድና ዑመር ምንድን ነበር ያሉ በዛ ጊዜ እንዳየነው የዑመር ቤተሰብ የተቀመጠበት ቦታ አስቀምጡት፣ ኸሊፋ ነው ብላችሁ እሱና ቤተሰቡ በአሁን ጊዜ ቅርብ መጀመሪያ እንዳታደርጉት ብለው እና ይሄን ሐሳብ ማፍለቃቸው ሰይድና ዑስማን በዑመር ዘመን በጣም ከቀዳሚ አማካሪዎች እንደነበሩ ነው የሚያመላክተን።
ናም ወንድም አብዱል ጀሊል የቀረውን የሰይድና ዑስማን በሰይድና አቡበከርና ዑመር ጊዜ የነበራቸውን አስተዋጽኦ ለዲን ያደረጉትን አስተዋጽኦ ካፍታ ቆይታ በኋላ እናያለን። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን።
جزى الله أصحاب النبي محمد جميعا كما كانوا له خير صاحب.
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም ዑመር ስለ ሰይድና ዑስማን የዑመርና የአቡበከር ዘመን የነበራቸው ለእስልምና ወይም ደግሞ ደረጃቸው ድርሻቸው እያየን ነበር። እስቲ ሌላ ስለ ሰይድና ዑስማን።
ናም ቢስሚላህ ራህማን ራሂም። የሰይድና አቡበከርና ሰይድና ዑመር አልፋሩቅ ዘመን ካሁን በፊት እንዳየነው እንግዲህ እስልምና በጣም የበላይነት የታየበት፣ ትልቅ ደረጃ የደረሰበት፣ ምድር ላይ የኢስላምን የአላህን ቃል የበላይነት የተረጋገጠበት ነበርና ሰይድና አቡበከርን ይሁን ሰይድና ዑመር ስናነሳ ብቻቸውን አይደለም ያን ሁላ ነገር የሰሩት። ዲን ይሄ ዲናችን ማንኛውም ነገር በብቸኝነት የሚያምን አይደለም ስትሰራው ማለት ነው። አንድ ሰው በግሉ ትልቅ ነገር ሊሰራ ይችላል። ግን ብቻውን የሰራው ነገርና ከጀማዓ የሰራው ነገር እኩል ውጤታማ አድርገው
ልክ ነብዩ ሰለላሁ ዐለይሂ ወሰለም የዱላህ መዐል ጀማዓ እንዳሉት ቀላል ፈዲላ አይደለም።
እና ትላልቅ ሰዎች ለምሳሌ እስልምና ላይ ትልቅ ስራ ሰሩ የተባሉ ሰዎች እውነተኛ ታሪካቸውን ስታይ ከኋላቸው ትላልቅ ሰዎች አሉ። ከድሮም አሁንም ማለት ነው። ለምን አልመርኡ ቀሊሉን ቢነፍሲሂ ከሲሩን ቢኢኽዋኒሂ ደዒፉን ቢነፍሲሂ ቀዊዩን ቢኢኽዋኒሂ። ብቻውን ትንሽ ነው፣ ከወንድሞቹ ጋር ብዙ ነው። ብቻውን ደካማ ነው፣ በወንድሞቹ ጠንካራ ነው ይላል። እና ሰይድና አቡበከር ሰይድና ዑመር ትላልቅ ሰሃቦችን ይዘዋል። ከትላልቆቹና ዋናዎቹ መካከል ሰይድና ዑስማን ነበሩና ሰይድና ዑስማን ቅድም እንዳነሳ ነው የሐሳብን በማመንጨት ትላልቅ ጉዳዮች ላይ በመወሰን ያው ብዙ ሐሳብን እንዳቀረቡ አይተናል። ከዛ ውስጥ በሰይድና ዑመር ኢብኑ ኸጣብ ዘመን አንድ ለኢስላም ያበረከቱት አስተዋጽኦ ምንድነው? ታሪክ አጻጻፍ ላይ ነው። በዑመር ኢብኑ ኸጣብ ዘመን ነው ታሪክ ከየትኛው ሰው እኛ ሙስሊሞች ከየትኛው እንቁጠር የሚል ሐሳብ አንስተው ነበር ሰይድና ዑመር። ማለት ከየትኛው አቆጣጠር እንቁጠር ብዙ ሐሳብ መጥቷል። በዛን ጊዜ የነበረው አንደኛ ከነብዩ ሰለላሁ ዐለይሂ ወሰለም ውልደት፣ ከነብዩ ሰለላሁ ዐለይሂ ወሰለም ነብይነት ዘመን፣ ወደ ሀበሻ ከመጡበት እየተባለ ብዙ ሐሳቦች መጥተዋልና መጨረሻ ላይ ግን ሚዛን የደፋውና ተቀባይነትን ያገኘው በሰይድና ዑመር ኢቅራር ወይም ደግሞ ማጽደቅ ያገኘው ምንድነው? በትልቁ ክስተት ነብያዊ ሂጅራ ሂጅረተ ነበዊ ኢለል መዲና የመዲናው ስደት የነብዩ ሰለላሁ ዐለይሂ ወሰለም ያደረጉበት ስደት ሐቅን ከባጢል የለየው፣ ከፈርድ ከግለሰብ ደረጃ ወደ ማህበረሰብ ደረጃ እስልምና የተስፋፋበትና ትልቅ የመሸጋገሪያ የለውጥ መሸጋገሪያ point ስለነበረ ያ ላይ ወስነው ነበር።
ነብያችን ራሳቸው
ያንን ይወስኑ እንጂ ወሩ የትኛው ነው የሚለው ነገር መወሰን አልቻሉም ነበር። ያው ሂጅራ አቆጣጠር ቢሆንም ነብዩ ሰለላሁ ዐለይሂ ወሰለም የሄዱበት ወር አለ። ላኪን ከየትኛው እንጀምር ወሩን ሂጅሪያ ተብሎ ሲቆጠር ከየትኛው ወር እንጀምር የሚል ሐሳብ መጥቶ ነበረ። እዚህ ላይ ሰይድና ዑስማን ናቸው ሙሐረምን ሐሳብ አቅርበው ያጸደቀል ሰይድና ዑመር ያጸደቁላቸው ይባላል። እና ለምንድነው በሚለው ላይም ሰይድና ዑስማን ምንድነው ያሉት? አንደኛ ሐጃጆች ከሐጃቸው የሚመለሱበት ነው። ያው ዙል ሐጃ ላይ ሐጅ ይደረጋል። ሙሐረም ወደ መመለሻቸው ነው። ለምንድነው ከዚህ ጋር እያያዙት? የሚገርም ነገር አለው። አንድ ሰው ሐጅ ካደረገ በኋላ አዲስ ህይወት ነው የሚጀምር። ነብዩ ሰለላሁ ዐለይሂ ወሰለም መን ሐጀ ፈለም የርፉት ወለም የፍሱቅ ረጀዐ ከየውም ወለደቱ ኡሙሁ። አንድ ሰው ትክክለኛ ሐጅ ያደረገ ጊዜ ማለት ነው። ከዛ ሲመለስ ከእናቱ ማህፀን እንደወጣ ልጅ ንጹህ ነው ብለዋል። አዲስ ህይወትን ይጀምራል ማለት ነው። ከዛ ፊት ያለ ህይወት ምን ይደረግለታል? ይሰረዝለታል። ወንጀልም ከሆነ ይታበስለታል፣ መልካም ከሆነ ይቀመጥለታል። ስለዚህ ይህ አዲስ ህይወት የሚጀምርበት ሁኔታ በምን እንዲጀምረዋል? በአዲስ አመት ይጀምረዋል። ስለዚህ ሙሐረም አሉ። የመጀመሪያው ወር መነሻ ሙሐረም ይሆናል እና ዒዳ ላይም አቆጣጠርም ላይ ከዛ ስለሚጀመር አሽሁሩል ሁሩም ውስጥም ነው ከተከበሩት ወራቶች إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم አራቱ የተከበሩት ብለው ዙልቃዕዳ፣ ዙልሒጃ፣ ሙሐረምንና ረጀብን ማለት ነው። እነኚህ በጣም የተከበሩ በጃሂልያ በእስልምናም የተከበሩ ወራቶች ናቸው። በእነሱ ጊዜ ወንጀል መስራት እንደሌላው ጊዜ አይደለም፣ ከበድ ይላል። በእነሱ ጊዜ ጂሃድ ጦርነትን ማድረግ እንደሌላው ጊዜ አይደለም፣ ወይም ደግሞ በመነሻነት ማለት ነው። ጠላት ከጀመረ ያው የግድ መመለስ ግዴታ ነው ሁሌም ማለት ነው። ከአላህ ዲን ሁሌም ትመልሳለህ። حتى لو كان في داخل ካዕባ ላይም ቢሆን ጠላት ከመጣ ትመልሰዋለህ፣ ዝም አትልም። ካዕባ ላይ ነው ያለሁት ብለህ አዎ فإن قاتلوكم فاقتلوهم ነው አላህ Subhanahu Wa Ta'ala። ግን እናንተ አትጀምሯቸው ነው። በዛ ወር ውስጥ መጀመር ነው የተከለከለውና ሰይድና ዑስማን ይህንን ሐሳብ ማለት ነው ሙሐረም እንዲጀመር የሚል ሐሳብ አቅርበው
እንትኑ ከጃሂልያ ዘመን ጋር ራሱ አያያዙት። በጃሂልያ ዘመን ራሱ ያ ነበር። ያ በጃሂልያ ተይዞ የመጣ ነገር እስልምና አልተቃወሙም፣ አጸደቁት ማለት ነው።
አዎ፣ ከጃሂልያ የሚመጡ ነገሮች ሁላ ውድቅ ናቸው ማለት አይደለም። አንዳንድ ነገሮች ከጃሂልያ ተቀባይነት ያገኙ አሉ። በተለይ አሁን ከመልካም ስነ ምግባር ጋር ተያይዞ አንዳንዶቹን ደግሞ ሙሉ ለሙሉ አላህ በቁርአኑ ነብዩ ሰለላሁ ዐለይሂ ወሰለም በሱናቸው የከለከሉታል፣ ያወገዙታል። አንዳንዶቹ ደግሞ ባይሆንም ችግር እንደሌለው ያስቀመጡበት ሁኔታና በሶስት ደረጃ ነው የሚያስቀምጡት። የጃሂልያ ላይ የነበረ ነገር ከቁርአን የሚጋጭ ቀጥታ ነገር ከሆነ ያወግዘዋል። ለምሳሌ በዛን ዘመን ሪባ በጣም የተስፋፋበት ነበር። ሰው መግደል፣ ልጅን መግደል፣ ሴት ልጅ ከነ ህይወቷ፣ ቁማር፣ ሚስቱን አስይዞ እንትን የሚል ነበር፣ ኸምር መጠጥ፣ እነኚህ ሁላ ወንጀሎች ናቸው። እነኚህን አላህ ቀይሮላቸዋል። ለምሳሌ የእናቴ ጀርባ አጥንት ነሽ ብሎ ሚስቱን ሳይገናኛት 2 3 ወር 4 ወር የሚቆይ ይሄን ደግሞ ቅጣት አላህ አውርዶበት ያስተካከለዋል። ሌላው ደግሞ ያወደሳቸውና በዛው እንዲቀጥሉበታል። ለምሳሌ ቃልን መጠበቅ፣ ባሉበት መገኘትን የመሰለ ቸርነትን ማበረታታት፣ ጀግንነትን ማወደስ፣ እነኚህ ነገሮች ኢስላም ያጸደቀላቸው እንዲቀጥሉ ያደርግ። አንዳንዶቹ ግን ባለማድረጋቸው ቢደረጉም ባይደረጉም ችግር እንደሌላቸው የተናገረበት። ለምሳሌ አሁን በእነሱ ዘመን ምን ነበር ሲያደርጉ የነበረው? አንድ ሰው ብቻውን ከሆነ መብላት በጣም ይጨንቀው ነበር። እና አላህ ቁርአን ላይ ሱረተ ኑር ላይ ምን አላቸው? ለይሰ አለይኩም ጁናሁን አን ተእኩሉ ጀሚዓን አው አሽታታ፣ ለብቻችሁ ሆናችሁ ብትበሉ ከሰውም ጋር ብትበሉ ችግር የለውም። የዛን ይጨነቁ ነበር። ስለዚህ አንድ ሰው ቁጭ ብሎ ሌላ ሰው እስኪመጣ ድረስ ርቦትም ቢሆን አይበላም ነበር ድሮ ማለት ነው። ያን ነገር ትክክል እንዳልሆነ ቢበላም ምንም ችግር የለበትም።
ችግር የለበትም፣
ቢበላ ችግር ሊያስጨንቃቸው።
ሊያስራቸው የሚገባ አይደለም፣ እዚህ ላይ ወንድም ዑመር ነቢያችን ሰለላሁ ዐለይሂ ወሰለም ራሱ የተናገሩት ሐዲስ አለ። ኢነማ ቡዒቱ ሊኡተሚመ መካሪመ አልአኽላቅ የሚለው ዑለማዎች ሲያብራሩት እኔ የተላኩት መልካም ስነ ምግባርን ላሟላ ነው። ላሟላ የሚለው የሆነ ነገር አለ ማለት ነው። ከቁረይሾች ሐታ በአጋሪዎቹ የመካ የነበሩ አጋሪዎች ጥሩ የሚባል ስነ ምግባር አላቸው። በተለይ ለምሳሌ ዝምድናን በመቀጠል አይተህ ከሆነ በጃሂልያ ራሱ አውሰሉና ሊራሂም ነበር እያሉ እርስ በርሳቸው የሚወዳደሱ ዝምድናውን በመቀጠል በጣም እንደዚህ ነበር። እንግዳን ማክበር፣ የተቸገረን መርዳት፣ እገዛ የሚያስፈልገው ሐታ ኢብን ሰቢል መንገደኛ ራሱ ስንቁ ምን ሰጥተህ ወደ ሀገሩ መላክ የሚባለው በዚህ አረቦች በጣም ጎበዞች ነበሩና ይሄን ነገር እንዳለ ሆኖ ሳለ የተቀረው ያጡት ስነ ምግባር መልካም ስነ ምግባር እነዛን ላሟላ ነው የመጣው ነበር ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው።
ናም እና ይሄም ለምሳሌ የመጽደቃቸውም ነገር ሙሐረምን በዛው የመጀመሪያ ወር አድርጎ በዛው አጽድቀው በዛ የመቀጠላቸው ነገር ከዛ ውስጥ ሊመደብ የሚችል ነገር ነው። ይሄም ምናልባት አንድ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው የሚመስለው። አንድ ነገር መልካምነቱን እስካወክበት ድረስ መልካምነቱን እስካረጋገጥክ ድረስ ከኢስላምን የግድ ከዲን ውስጥ ነው ያገኘሁት ቁርአንና ሐዲስ ውስጥ አላገኘሁትም ብለህ የምትተው ነገር አይደለም። ለምን ነብዩ ሰለላሁ ዐለይሂ ወሰለም አልሂክመቱ ዳለቱል ሙእሚን አና ወጀዳ ፈሁወ አሐቁ ቢሃ ብለው አስቀምጠዋል። ጥበብ የሆነ ንግግር፣ ጥበብ የሆነ ተግባር፣ ጥበብን የሚገልጽ ማንኛውም ነገር ከንግግርም ይሁን ከተግባርም ይሁን ከማንኛውም ነገር ጥበብ የሆነ ነገር ከሆነ ሙእሚን የጠፋበት መሳሪያ ነች ብለዋል። ስለ ሰውየው አንተ የጠፋብህን ነገር የትም ብታገኘው የኔ ነው አትልም እንዴ? የኔ ነው ብለህ የምትሟገተውና ሙእሚን እንደዛ ነው አሉ። እና ከማንኛውም ሊማር ይችላል። የምናስታውሰው ታሪክ አለ። ሁሌ ሰይድና አቡ ሁረይራ ከኢብሊስ ተምረዋል። ነብዩ ሰለላሁ ዐለይሂ ወሰለም ሰደቀከ ወሁወ ከዙብ አሉ። ሁሌ ውሸታም ነው፣ አሁን ግን እውነት ነገርህ አሏቸው። ሁሌ ውሸታም ነውና አያተል ኩርሲ ቀራ ማታ ስትተኛ ሸይጣን አይቀርብህም አላቸው። እኔ አልቀርብህም እንደማለት ነው ብሎ ነው የሚላቸውና ይህንን ነገር እሳቸው ተምረዋል። ሐታ በኋላ ላይ ነብዩ ሰለላሁ ዐለይሂ ወሰለም እሱ መሆኑን ነገሩት እንጂ ማለት ነው። እና ምን ለማለት ነው፣ ሙእሚን ከየትኛውም ቦታ የሚመጣን ነገር እውቀትን ጥበብን እስከሆነ ድረስ ሊማር ይገባል ነው። ምናልባት ሌላ ሰይድና ዑስማን
ሌላ ሰይድና ዑስማን በዑመርና በአቡበከር ዘመን አሁን እንዳልከው ከሐጅ ጋር የተያያዘ ጉዳይ በሰይድና ዑመር ዘመን ሰይድና ዑመር መጀመሪያ ልክ ሱብሃንአላህ ሱናቸው እንዴት ነቢያችን እንደሚከተሉ ስታይ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ዓመት ላይ ነበር ሐጅ ያደረጉት። ከዛ በፊት አቡበከር ነበር ሐጅ ያደረገው፣ ከዛ በፊት የነበረው አመት ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም እንደሞቱ ደግሞ አቡበከር ልክ እንደዛ ለማድረግ ብለው የመጀመሪያ አመታቸው ላይ ማለት ነው ኸሊፋ የሆኑበት ዑመርን ልከው የመካ ሰው ላይ ሐጅ አስደረጉ። በሁለተኛው አመት ላይ ግን የመጨረሻ እድሜያቸው ከዱንያ ወደ አኺራ የሚሸጋገሩበት አመት ለራሳቸው ሄደው ነበር ሐጅ ያደረጉት። አው ዑመርም የነሱን ሱና ለመከተል ሲል የመጀመሪያ አመት ኸሊፋ የሆኑት አመት ማለት ነው አቡ አብዱራህማን ኢብኑ አውፍ ላኩት፣ 13ኛው ሂጅራ ማለት ነው። ልከዋቸው ሐጅ ያደረጉ። መጨረሻ ላይ ደግሞ ከዛ በኋላ ራሳቸው ነበር ሐጅ የሚያደርጉት። መጨረሻ ላይ ሊሞቱ አካባቢ ሰይድና ዑመር ኢብኑ አልኸጣብ ሐታ ኡመሃቱል ሙእሚኒን እናቶቻችን የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች በሙሉ ይዘዋቸው ነበር ሐጅ ያደረጉ። በዛ አመት የነብያችን ሰለላሁ ዐለይሂ ወሰለም ሚስቶች ካጠገባቸው ሆኖ እነሱ የራሳቸው ግመሎች ምናምን ሁሉ ስንቃቸው ለብቻቸው ነው፣ በቡድን ነው የሚሄዱት። እነሱን ግን ማንም ሰው እየመጣ መንገድ ላይ እንዳይቀላቀልባቸው ምን እንዳይላቸው የሚጠብቃቸው ወይም ደግሞ አጠገባቸው ሆኖ ከጎናቸው የሚሄዱ ሰይድና ዑስማን ነበር የሚመደባቸው። ሰይድና ዑስማን ተከትለዋቸው ከፊት ለፊታቸው ከኋላቸው እየሆኑ እየሄዱ እየተከተሏቸው ሐታ የሆነ ቦታ ሲደርሱ ማንም ሰው ከፊት ለፊትም ሆነ ከኋላ መጥቶ አብሯቸው እንዳይቀላቀል እየጠበቁ እናቶቻችን
ምናልባት ትልቅ ክብርም ነበራቸው። በዚህ አጋጣሚ የምታነሳው ነገር ከአለል ቤት ጋር በባለፉትም ነገር አንስተን ነበር። ሰይድና ዑስማን ለነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች የነበሯቸው ትልቅ ቦታ ነበር። ሐታ ከሰደቃ አንፃር ስንመለከተው ለነሱ ላይ ወጪያቸውን በመቻል
ሰይድና ሰይድና ዑስማን ኢብኑ አፋን ሱብሃንአላህ ከሆነ ሀገር ከቅድም እንዳልከው የሆነ ነገር ከሻም ከምን ከምን ግመሎች ምናምን ሲመጡ የሚከፍሉት እንትን ነበር ድርሻ። እነዚህ ድርሻ ምንድነው? ለኡመሃቱል ሙእሚኒን ተብሎ የሚከፈል ነገር ነው። ሁሌ የሆነ ነገር ይመጣል፣ የሆነ percent ተከፍሎ ለነሱ ለኡመሃቱል ሙእሚኒን ይመደብላቸዋል፣ ይሰጣቸዋል። እና ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የተናገሩት ነገር አለ። ምን የሚለው ሱብሃንአላህ ወደዚህ የሚያሽቀዳድማቸው ምክንያት ምንድነው ቢባል ከኔ በኋላ በእናንተ ላይ ኺያሩኩም ኺያሩኩም ሊኒሳኢ አሉ። ከኔ በኋላ من بعدي قال الرسول صلى الله عليه وسلم خياركم خياركم من بعدي لنسائي፣ ከኔ በኋላ ከእናንተ ምርጦቻችሁ ለሚስቶቼ ወይም ደግሞ ለባለቤቶቼ ምርጥ የሆነን ሰው ነው፣ እነሱን በመልካም የተንከባከባቸው ነው አሉ። ሐታ ይህን ነገር ስለሚያውቁ አብዱራህማን ኢብኑ ዐውፍና ዑስማን ኢብኑ አፋን ሁለቱም ሀብታሞች ነበሩ። ሁለቱም ደግሞ የሆነ ነገር ሲመጣ ለኡመሃቱል ሙእሚኒን የሆነ ነገር እየከፈሉ ነበር የሚያደርጉላቸው ማለት ነው። ከዚህም የተነሳ ነው ሰይድና ዑስማን መጨረሻ ጭራሽ አብረዋቸው እስከ መካ ድረስ ከመዲና እስከ መካ ተጉዘው እየጠበቋቸው እየተከታተሏቸው ችግር እንዳይደርስባቸው ሐጅ ያስደረጓቸው ማለት ነው። ይሄ የመጨረሻ ዑመር የመጨረሻ የዑመር ሐጅ ያደረጉበት አመት ነበር ማለት ነው። ሌላም ስለ ሰይድና ዑስማን
ናም ሌላው በዑመር ኢብኑ ኸጣብ ዘመን ነው። ፉቱሐት ነበረ። ያው ሀገሮች በጣም ይከፈታሉ። ሀገርን ሲከፍቱ ግን የዛኔ ሀገሩን ሲቆጣጠሩ ያንን ነገር ማከፋፈል የሚል ሀሳብ የነበራቸውና ይሄ ነገር ሰይድና ዑስማን እና ሁስን ሰሃቦች ጋር የሆነን ነገር እንዲያስቡ አደረጋቸው ይላል። ምንድነው እሱ? አሁን ሁሉም የሚከፋፈሉ ከሆነ ያ ያማረኩትን ነገር መሬትም ይሁን ምንም ይሁን ወዲያው ያን ነገር ሁሉ የሚከፋፈሉት ከሆነ በኋላ ለሚመጡ ሙስሊሞች ለሚመጣው ትውልድ ምንም የሚተርፍ ነገር የለም። ሁሉም ባላባት ይሆናል። በጥቂት እጅ ይገባና ይህ ነገር በጣም አርቀው ከማሰባቸው የተነሳ ይህን ነገር ያስባሉ። ሱብሃንአላህ እዚህ ጋር በጣም የምናስተውልበት የሚገባ ነገር አለ። አሁን ላለ ትውልድ ማሰብ አይደለም። አየህ፣ ከኋላ ለሚመጣ ትውልድ ማሰብ ነው። ለምንድን ነው እንዲህ የሚያደርጉት? ቁርአን ነው ወደዚህ አይነት ባህሪ ያመጣቸው። አላህ ቁርአን ላይ ምን ይላል? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا። እነዚያም ከነሱ በኋላ የመጡ ይላል። والذين جاءوا من بعدهم ምን ይላሉ? የቁሉነ ረበና اغفر لنا ወሊኢኽዋኒና الذين سبقوا፣ እነኛ በኢማን የቀደሙን ወንድሞቻችንም ማራቸው፣ እኛንም ማር እነሱንም ማራቸው። ስለዚህ የሚመጣው ትውልድ ምን አግኝቶ ነው ከአንተ ዱዓ የሚያደርግልህ? ተመልከት። መልካም ነገር አስቀምጠህለት ከሆነ፣ አውርሰህ ከሆነ ዱዓ ነው የሚያደርግልህ። ተቃራኒውን ካመጣህ ይረግምሃል። ይሄ ሰው ልጅ ባህሪ ነው። ሰው በሰጠኸው ልክ ነው ጥሩነቱንም መጥፎነቱንም ልታረጋግጥ የምትችለው። እና ይሄ በጣም አሳስቧቸው ስለነበረ ነው የሚመጣው ትውልድ ይሄ ነገር ሊታሰብለት ይገባል ብለው ለሰይድና ዑመር ይሄንን ሐሳብ አቅርበው ሰይድና ዑመር ወዲያው ነው ያረጋገጡላቸው። እሺ ብለው ነው የተቀበሉትና ከዛ በኋላ ለሚደረግ ፍቱሐት በሚደረግ ሀገሮች ምናምን ሲከፈቱ ያን ነገር ወደ በበይተል ማል ስም እንዲቀመጥና አስፈላጊ በሆነ ሰዓት ለሰዎች እንዲጠቀሙበት ነበር ያደረጉት።
እዚህ ላይ ወንድም ዑመር፣ ሰይድና ዑመር ከዚህ ጋር በተያያዘ አንዳንድ ሰዎች መጥተው ተችተዋቸው ነበር፣ ወቅሰዋቸው ነበር። እንዴት እንደዚህ ያደርጋሉ? አላህ ሱብሓነሁ ወተዓላ ሐራም ያደረገው ነገር ወይም ደግሞ ለኡማው ፍቱሐት ከከፈቱ በኋላ ሙጃሂዲኖቹ ሙርኮው መከፋፈል አለበት የነሱ ሐቅ ነው ምናምን ብለው ሊከራከሯቸው ሲፈልጉ በዛ ጊዜ ያሉት ምንድን ነበር? እናንተ የምትፈልጉት ለእናንተ እንዳለ ዱንያን አከፋፍዬ ከእናንተ በኋላ የሚመጣ ትውልድ ራቆትህ ዞር ልለው ነው የምትፈልጉ፣ ይሄ ጭራሽ ጭራሽ የማይሆን ነው ብለው ነበር። ሰይድና ዑስማን በኃይል ጠንከር አድርገው ዘግተውት የሄዱ መስመሩ። ሱብሃንአላህ ስታስበው ደግሞ ቀላል አይደለም። መሬት በጥቂት ሰው እጅ ገባ ማለትና ገንዘብ በጥቂት ሰው እጅ ገባ ማለት ትልቅ ተጽዕኖ አለው በህብረተሰብ ላይ። ሐታ
ከላ የኩነ ዱለተን በይነ አልአግኒያ ሚንኩም። ለምሳሌ አላህ ቁርአን ላይ በዲናችን መሰረት ራሱ ገንዘብ ይዞ መቀመጥ በጣም ክልክል ነው። ለምን? ገንዘብ ለመስራት ነው የመጣው፣ ራሱ አላማው ለመስራት ነው። ስለዚህ የሆኑ ሰዎች ያንን ገንዘብ ይዘው ቁጭ ካሉ ምን ማለት ነው? የሚሰራበትን ነገር መያዝ ማለት ነው። ሰው እንዳይሰራ ያደርገዋል፣ እንዳይንቀሳቀስ ያደርገዋል ማለት ነው። ስለዚህ በውስን ሰዎች ያንን ነገር መያዙ ተገቢም አይደለም። ምሳሌ ልናነሳው እንችላለን። በባለፈው አንስተናል። ሰይድና ዑስማን አንድ በጣም ከሚያወግዙት ከነበረው ነገር ምንድነው? ኢህቲካር ነበር። ኢህቲካር ምንድነው? ማከማቸትን ማለት ነው። እና ይሄ ማከማቸትን የከለከሉበት ምክንያት ምንድነው? ህዝቦቹ ምን ስለሚሆኑ ነው? ስለሚጎዱ ነው። አንድ ሰው የራሱን ቢዝነስ የራሱን ንግድ ለማሳደግ ብሎ ከኡማው ያን ነገር ቢያግድ፣ ከህዝብ ቢያግድ ናም እና ምንድነው የሚሆነው?
ዋጋ ጨምሮ ለመሸጥ
ህዝቡን አደጋ ላይ መጣል ነው። ስለዚህ ይሄ አሁን እኛ ላይ እዚህ ቦታ ላይ ቁጭ ብለን የዛን ዘመን እንደዚህ የዛን ዘመን ላይ እንዲህ ማሰብ የሚቻል አይመስለንም። አፎን ወንድም አብዱል ጀሊል ከአፍታ ቆይታ በኋላ ተመልሰን የተቀረውን ክፍል እናያለን። ውድ ተመልካቾቻችን ሳትርቁ ጠብቁ።
جزى الله أصحاب النبي محمد جميعا كما كانوا له خير صاحبي.
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም ዑመር ስለ በሰይድና ዑመር በሰይድና ዑስማን ዘመን የሰሩ ትላልቅ ስራ ለምሳሌ ይሄ ኢህቲካር በሚለው ዙሪያ መከልከላቸው እያየን ነበር።
እና ብስሚላህ በሰይድና አቡበከርና ሰይድና ዑመር ጊዜ ትላልቅ ከሰሩት ስራዎች ውስጥ አርደል ኸራጅ፣ ይሄ በመካ የሚገኝ መሬትን ያንን ነገር ለዛ ቦታ ላይ ለተሳተፉ ሰዎች ሁላ ማከፋፈል እንደሌለበት፣ ይህም ደግሞ ራሱን የቻለ ትውልድን የማሰብ ስራ እንደሆነ እያየን ነበረ። ይሄን ነገር ያነሳ ነው። ሰይድና ዑስማን ኢህቲካር ከልክለዋል። ከፊቅሃቸው ውስጥ እንደውም ኢጅቲሃዳቸው ውስጥ ባለፈው አይተናል። ምንድነው አንድ ሰው ማንኛውም ሰዎች በተለይ የሚገለገሉበትን ነገር እንደ እህል ነክ መድኃኒትም ሊሆን ይችላል። በጣም ሰዎች ያን ነገር መጠቀማቸው ለህይወታቸው አስፈላጊ የሚባል ነገር እንደ ደረጃው ማለት ነው። ምግብ አለ፣ መድኃኒት አለ፣ የሚጠጣ ነገር፣ የሚበላ፣ እነኚህ ነገሮች ለራሱ ዋጋ እንዲጨምርለት አስቦ ይሁን በሌላ ምክንያት በማንኛውም ምክንያት ይሁን ሰዎች ለመጉዳትም ብሎ ይሄ እንደውም ትልቅ ነው። ከዛም የባሰ ነው። ያን ነገር ቢያቆይና ሰዎች በዛ ምክንያት ቢጎዱ አላህ ዘንድ ከባድ ወንጀል ነው። እና ይሄንን ሙሉ ለሙሉ ነበር የከለከሉ ሰይድና ዑስማን ማለት ነው። እና ይሄ ምንድነው የሚያሳየው ምን ያህል አርቆ ሐሳቢነታቸው ለህዝባቸው ምን ያህል ይጨነቁ እንደነበረ። ህዝቡን ህዝብ ማለት መሪ ማለት የህዝቡን ችግር የሚረዳ ከስር ገብቶ የሚረዳ ብዙ መዋቂፎችን ማንሳት እንችላለን። ህዝቡ ያለበትን ተጨባጭ ለማወቅ ወደ ታች ወርደው ያዩ እንደነበረ፣ አላህ Subhanahu Wa Ta'ala በሰይድና ዑስማን ጊዜ ደግሞ ያው ፍቱሃት በጣም ከመከፈቱ የተነሳ ሁሉም የራሱ ገንዘብ ሐታ ከቤተል ማል እንደ ደሞዝ የሚከፈለው ደሞዝ እንደነበረ ሁሉ አይተናል። እኛ አሁን ነው የምናውቀው የዜግነት ይከፍላሉ የሚባሉ ሀገሮች ጥቂት ሀገሮች እንዳሉ ምንሰማው ማለት ነው። እና
እዚህ ላይ ወንድም ዑመር የሚገርምህ ነገር ሰይድና ዑስማን ለእህቶቻችን አንድ ትልቅ ኸይር ነገር ትተው ሄደዋል። ከዛ በፊት ያልነበረ ነገር በእሳቸው ዘመን የተከሰተው ያ ነገር ስታየው ከላዩ ማይቻል ማለት የሚፈቀድ የነበረውን የከለከሉበት ነው። ያ ምንድነው? ልክ አንድ ሰው ሊሞት አካባቢ ሚራሱ ወይም ደግሞ ገንዘቡ ሚስቱ እንዳትወርስ ብሎ ሊሞት አካባቢ መፍታት የሚባል ነገር ይሄ ነገር ይሄ ፍቺ ጭራሽ አይሆንም ማለት ቢፈታት እንኳን ልክ እንዳልተፈታች ሴት ውርሷን ትወርሳለች በማለት ሰይድና ዑስማን ሁክም የሰጡበት ትልቅ ኸይር ነገር ነው። ሐቂቀተን አንዳንዴ ሸር ለሚያስብ ሰው በእንደዚህ እንደዚህ ነገራቶች ካልታሰረ እስልምና ካላሰረው ከባድ ነው። ሁሉም ተንኮል አስቦ በተንኮሉ እስልምናን ይበታትነዋል፣ ጀማዓን የሚበታትን አስብ። በአሁን ጊዜ ይሄ ነገር ቢፈጸም ኖሮ እንዲያው አልሐምዱሊላህ ብዙ ዑለማዎች አሉ የተለያየ ፈትዋ ተሰጥቶበት ወይም ደግሞ ሁክም ተሰጥቶበት ሁሉም ነገር ኡማውን balance አድርገው ይዘውታል። ግን ሰይድና ዑስማን ይሄን ነገር ያኔ እንዳይመጣ ብለው ነበር ይሄን ነገር እቺን መንገድ የዘጓት። ሊሞት አካባቢ ሚስቱ እንዳትወርስ ብሎ ሞት አፋፍ ላይ ሆኖ ሚስቱን የሚፈታ ሰው ፍቹ ቢወድቅም ወይም ደግሞ ቢፈታት እንኳን ድርሻዋን ግን ወይ ትቀበላለች ወይ ፍቹ ጭራሽ አይወድቅም ብለው ነበር የዘጉት ማለት ነው።
ምናልባት ይሄ እጅቲሃዳቸው ምን ያህል ከፍተኛ እንደነበረ ሱብሃንአላህ። አሁን ይሄንን እንደዚህ ማለት በጣም ከባድ ነገር ነው። ሐቂቃ ስትመለከተው የጠላቅ ራሱን የቻለ ባብ አለ፣ የፊቅህ ሁክም ነው። እኛ ሲራ እያወራን ቢሆንም ግን ካመጡት ነገር ውስጥ ነው የሚገኘው፣ ኢጅቲሃዳቸው ውስጥ ነው የሚገኘው። ሐታ ሚራስን ለውስጥ ሐምል ውስጥ ላለ መወሰናቸው ራሱ ይሄ ትልቅ ነገር ነው። ያን ነገር ይወስኑ ነበር ይላል። ከተረጋገጠ ያ መሆኑ ከታወቀ በኢጅቲሃዳቸው በራሳቸው ኢጅቲሃድ ማለት ነው ያን ነገር ደረጃ እና ምንድነው ይሄ ሁላ የሚያሳየን ነገር ህዝቦቻቸውን ምን ያህል ያውቁ ነበር። ገብቷል። አሁን ብዙ ጊዜ የተጎዱ ሰዎችን ማየት ነው የአንድ መሪነት ትልቅ ደረጃ የሚያሰጠው። ግልጽ ነው አይደለ? ብዙ ጊዜ ካየኸው የተለያየ ሀገርም ላይ የሚያሳትፉ ነገሮች or ብዙ የሚያሰሩ ነገሮች ያላቸውን ሰዎች ነው። ብዙ መንገዶቹ ማለት ነው። በቃ ያለው ሰው አለው መስራት ይችላል፣ ከዛ ለውጥ ያመጣል። ጥቂቶቹ top የሚደርሱበት፣ ብዙዎቹ ደግሞ ባሉበት ወይም ወደ ታች የሚያድጉበት ነው። ብዙ ጊዜ የአካሄዱን ስታየው ማለት ነው። ላኪን ይሄ አላህን የመፍራት የታከለበት ከሆነ ሰውየው የሚኖረው ዱንያን መሸጋገሪያ አድርጎ እንደሆነ ሲያስብ ፍትህ ማለት ምንድነው? አላህ Subhanahu Wa Ta'ala መጀመሪያ ያዘዘበት ጉዳይ ነው። ኢነላሃ ያእሙሩ ቢልዐድል ወልኢህሳን። ከኢህሳን ምን ያስቀደመው ተመልከት። ኢህሳን ማለት እኮ ለአንድ ሰው በጣም መልካምን መዋል ነው። ከኢህሳን በላይ ደረጃ አለ የለም። መራቲቡ ዲን ራሱ ስታየው ኢስላም፣ ኢማን፣ ኢህሳን። أخبرني عن الإسلام، أخبرني عن الإيمان، أخبرني عن الإحسان። لكن الله سبحانه وتعالى መጀመሪያ ሲያዝ በምንድን ነው ያዘዘው? إن الله يأمر بالعدل በፍትህ ያዛል ይላል። والإحسان ከዛም በመልካምን በማድረግ።
እዚህ ላይ ኢብኑ ተይሚያ ረህመቱላሂ ዐለይሂ የሚሉት ትልቅ የሚገርም ንግግር አለ። እሱ ምንድነው? አላህ Subhanahu Wa Ta'ala አንድ ፍትሃዊ ካፊር እንኳን ቢሆን አገሩ ሙሉ ካፊር እንኳን ቢሆን ግን በፍትህ እስካስተዳደረ ድረስ ያቆየዋል ዱንያ ላይ። ሐታ በሙስሊም የተሞላ አገር ሆኖ ፍትህ እስከሌለው ግን ያስወግደዋል። አላህ Subhanahu Wa Ta'ala የሰውየው ማመን አለማመን ለዚህኛው ለአላህ ምንም አይደንቀውም። ፍትህ ማለት ይሄ አላህ ለራሱ ፍትሃዊ ነው። የሱም ባህሪ በዱንያ ላይ
ተውሂድ ራሱ ምንድነው? አዕደሉል አድል የሚባል ከፍትሆች ሁላ ቁንጮ ወይም ደግሞ ትልቁ ፍትህ ነው ተውሂድ፣ አላህን በብቸኝነት መገዛት። ምንድነው? እንዴት አላህ Subhanahu Wa Ta'ala هو الذي خلقك هو الذي أوجدك هو الذي أعطاك ሁሉን ነገር የሰጠ፣ ሁሉን ነገር ከዛ በፊት የፈጠረ፣ ከዛ ያስገኘ፣ የምትበላው የምትጠጣው ከሁሉም አይነት ያደረገልህ አላህ ነው። ኢዘን ይሄ ውለታን የዋለልህ ትላልቁንም ትናንሹን ውለታዎች ሁላ የዋለልህን አላህን ትተህ ያልዋለልህን አካል ስታስብ፣ ስትወድ፣ ስትገዛ ፍትህ አዛባህ ማለት ነው። ለዛ ነው አዕደሉል ዐድል አተውሂድ።
የፍትሆች ሁላ ትልቁ ፍትህ ተውሂድ ነው ማለት ግልጽ ነው አይደል? ስለዚህ ለዛም ነው አላህ Subhanahu Wa Ta'ala ኢነላሃ ያእምሩ ቢልዐድል፣ አላህ በፍትህ ያዛል። የመጀመሪያው ምንድነው? ተውሂድ ነው ማለት ነው። የተውሂድ ፍትህ ነው። ከዛስ ሰዎች ለሰዎች የሚያደርጉት ገብቷል። መሪ ተመሪዎችን የሚያይበት عدل፣ አባት ልጆቹን የሚያይበት። ነቢ ሰለላሁ ዐለይሂ ወሰለም ልጆቻችሁን ስትሰጡ አታበላልጡ። አላህ ፊት በዳይ ተብሎ እኮ ነው አባት የሚቀሰቅሰው የሚጠየቀው። ምንም እንኳን ለልጁ ቢያደርግም ምንም ከዛኛው ከልጁ ቢከለክልም።
እዚህ ላይ አልሐቢብ ሰለላሁ ዐለይሂ ወሰለም አንድ የተከሰተ በነቢያችን ዘመን አለ። ፍትህ በኩል ካመጣን ማለት ነው። ምንድነው ለሁለት ልጆችህ ለሴትና ለወንድ ስትስማቸው ራሱ የተለያየ አይነት አሳሳም ከሳምካቸው ያስጠይቀዋል። ነብዩ ሰለላሁ ዐለይሂ ወሰለም ጋር እያለ ሰውየው ወንድ ልጁ መጣ፣ ሳመው፣ ግንባሩ አቅፎ ከታፋው ላይ አስቀመጠው። ሴት ልጁ ስትመጣ ስሟት ከጎኑ አስቀመጣት። ስማ የሚያጅበው ነገር ምንድነው? ለልጁ ግንባሩ ነበር የሳመው ይላል። ለልጅቷ ጉንጯ ነበር የሳመው። ለልጁ ታፋው ላይ ነበር ያስቀመጠው፣ ለልጅቷ ከጎኑ። ከዛ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? فهلا فعلت مثل معها مثل ما فعلت معه፣ ለሱ ያደረክለት ለሷ ምን ነው ባደረክላት? በግራ ታፋው ካስቀመጠው በቀኝ ታፋው ያስቀምጣታል። እሱም ግንባሩ ስሞት ከሆነ ለልጁ ለልጅቷም ለልጁም ሴት ልጁም ግንባሯ መሳም ነበረበት። እና ፍትህ የሚለው ነገር ቀላል ቦታ አይደለም ያለው። ዓለምን በአሁን ጊዜ በጣም የሚሯሯጥበት የሚለፋበት ሁሉም ህግ የሚረቅበት ምን የሚልበት ዋናው የኡማው የህብረተሰቡ የማንም የሙስሊሙም የካፊሩም ጭንቀቱ ግን ምንድነው? ፍትህን ፍለጋ ነው። በቃ ሱብሃንአላህ። እና ለሰይድና ዑስማን አንድ በጣም ህዝባቸውን ወይም ደግሞ የሚያስተዳድሩት ህዝብ በጣም ይከታተሉ ነበር፣ ሐታ ስህተት ላይ እንዳይወድቅ። በአሁን ጊዜ ሱብሃንአላህ ለራሱ እኮ ነው ሰውዬ ለምሳሌ ኸምር በመጠጣቱ ለራሱ ብቻ የሚጎዳ ሊሆን ይችላል። ከመንግስት ወይም ደግሞ ከቤተ ልማል የሚወስደው የሚዘርፈው ነገር አይኖርም። ግን እንደዛም ቢሆን ግን አንድ ሰው ልክ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? በዳዩና ተበዳዩ እርዱት አሉ። ከዛ ምን እንዴ ይሄኛው በዳይ ነው ተበዳይ ነው ብንረዳው በዳዩስ እንዴት እንረዳዋለን ሲሉ ሰሃቦች ترضعه عن الظلم።
ምናልባት እቺ ንግግር ይላሉ በጃሂልያ ጊዜ ትታወቃለች። ነብዩ ሰለላሁ ዐለይሂ ወሰለም እንሱር አኻከ ዛሊመን አው መዝሉመን ሲሉ ሰሃቦች የተገረሙበት ምክንያት ይላሉ ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም መልእክት ወይም ንግግር ወንድምህን በድሎም ተበድሎም መርዳው ነው የሚለው። እቺ ነው ቃል በጃሂልያ ይጠቀሙበት ነበር። እንዴት ነው የሚጠቀሙበት? አንድ ሰው ወንድሙን ማለት ነው እሱ ያንን አካል በድሎትም ይሁን ያኛው አካል በድሎት ወንድሙንም ይሁን የሚያግዘው ለወንድሙ በቃ ወንድሙ ሐቅም ላይ ይሁን ወንድሙ ባጢል ላይም ይሁን ለወንድሙ አግዞ ያንን ተቃራኒ አካል ነበር የሚጎዳው። ታዲያ ይሄ ጃሂልያ የኖሩበት አስተሳሰብ ነበርና ነብዩ ሰለላሁ ዐለይሂ ወሰለም ይህንን ቃል እስልምና ውስጥ ከገቡ በኋላ ዲኑን በደንብ ከተዋሃዱት በኋላ በሚሏቸው ጊዜ ሰሃቦቹ ደነገጡ። እሺ መዝሉም ሲሆን ሲበደል ላግዘው እችላለሁ፣ ልረዳው እችላለሁ። فكيف انصر اذا كان ظالما በዳይ ሆኖ እንዴት ነው ማገዘው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ከበደሉ ትከለክለዋለህ፣ ይሄ ለሱ ማገዝ ነው። ተመልከት፣ ያችኑ ነገር ወዴት ነው የቀየሩት? አስተሳሰባቸውን ቀየሩት፣ ተግባሩን ቀየሩት። ወንድምህን ቢበድልም ቢበደልም ታግዘዋል። እንዴት? ሲበደል ተው አላህን ፍራ በለው፣ ሲበደል ደግሞ ትከላከልለታለህ፣ ለሱ የሚገባውን ነገር ታደርግለታለህ ማለት ነው። በዛ መሰረት ነው ነብዩ ሰለላሁ ዐለይሂ ወሰለም ይህንን
ዑስማን እዚህ ላይ ምን ያደርገው ነበር መሰለህ ወንድም ዑመር፣ ሐታ እዚህ አካባቢ ኸምር እየተጠጣ ነው እንደዚህ ተብለው ይሄዳሉ። ሄዶ በቀጥታ ነበር የሚከለክሉ በቀጥታ። እና እንዴ ይባላል ሰዎች እንትን አካባቢ ተሰብስበው ሐሜት እያሙ ነው ሰዎችን ሲባሉ ሄዱ እየሮጡ። ጠባቸው ወይም ደግሞ ጥላቸው ከሰዎቹ ጋር አይደለም፣ አላህን በዛች ቦታ እንዳይወነጀል ነው። በቃ አቁሙ ሊሏቸው ነው እንጂ ሊገርፏቸው ሌላ ያ አይደለም። ከዛ ሲሄዱ ምን አሉ? ተበትነው አገኟቸው። ሰዎቹ ወደ የቤታቸው ሄደው አገኟቸው፣ አልተገናኙም። ከዛ ሲያጧቸው ሰይድና ዑስማን ምን አሉ? አልሐምዱሊላህ አሉ፣ ጌታ የተመሰገነ ይሁን፣ ወንጀል እየሰሩ እንኳን አላገኘኋቸው። እየሰሩም ቆይተው ይሁን አይሁን ሌላ ርዕስ ነው፣ ግን እንኳን አላህ ሲወነጀል በአይኔ አላሳየኝ ብለው ሄዱና ባሪያ ነፃ አሉ። ተመልከት፣ ባሪያ ነፃ ያሉበት ምክንያት አላህ Subhanahu Wa Ta'ala ያ ወንጀል ሲሰራ ስላላሳያቸው ነው። ወይም አንጃ አላህ ሲወነጀል አለማየታቸው ለአላህ የሚያመሰግኑት ልክ እንደኛ አልሐምዱሊላህ ብቻ ማለት ሳይሆን አንድ ባሪያ ነፃ በማለት ነበር።
አንሳይ ምናልባት እዚህ ላይ ሰው ወንጀል ላይ አለመገኘቱን ማየት በራሱ ትልቅ ድል ነው። ሰዎች አጠፉ ተባለ፣ የግድ አንተ የእነኛን ጥፋታቸውን ተከታትለ ማግኘት መፈለግና ያን ጥፋት በሆነ መንገድ እንዳስተካክሉ መፈለግ መካከል ልዩነት አለው። የምትፈልገው ኸይር ነው። ኸይር በየትኛውም መንገድ ይምጣ፣ የነሱ ከወንጀል መራቅ ነው። ሰይድና ዑስማን መጀመሪያ ላይ ወንጀል ላይ ናቸው ሲባሉ ተቆረቆሩ። ለምን? ለአላህ ዲን ተቆረቆሩ። ያን ነገር በራሳቸው አቅም ማስተካከል ስለሚችሉ ግዴታቸው ስለሆነ من رأى منكم منكرا فليغيره بيده ላይ ደረጃ ስላሉ መንግስትም መሪም ስለሆኑ ማለት ያን ነገር ሄደው በአካል የሚስተካከል ከሆነ ሊያስተካክሉት ሄዱ። ያን ነገር ሲያጡት ግን እንዴት አላገኘኋቸውም ብለው አይደለም፣ ወይም ደግሞ በየቤታቸው ሄጄ ቅጣታቸውን ልስጣቸውም አላለም። ተመልከት። እና ሁሌም ምንድነው ከላይ ያለ ሰው አሚር ማለት መሪ ማለት ህዝቦቹን በእዝነት አይን የሚያይ ነው፣ በብቀላ አይን የሚያይ አይደለም። ጥፋት ላይ ያጠፋል። ለዛ ነው ምን ይላሉ መሪ የሚሆን ሰው ይላሉ ብዙ ጊዜ ግለሰባዊ ህይወቱ በጣም ተጽዕኖ ያሳድርበታል። ካየ ለምንድን ነው ይሄን የሚያነሱት? አንድ ሰው አግብቶ ልጆችን ወልዶ የልጆችን እንክብካቤ አይቶ ፍቅርን አይቶ መኗኗርን ካላየ በቀር ሰዎች ላይ መሾም አይችልም። ግልጽ ነው አይደል? ለምን የግለሰብ ባህሪ አንተ በራስህ የፈለክ ጎበዝ ብትሆን በማግባት በመውለድ እንጂ ማታገኘው ብዙ ባህሪዎች አሉ፣ ብዙ quality ዎች አሉ። ያ ደግሞ ህዝብን ለመምራት የሚያነሳሳ እና ያ ነገር ላይ እንግዲህ በጣም ጎበዝ ሲሆን ነው ወደ ሌላም ሊተላለፍ የሚችለው። አድል ላይ ነው ያለነው። ሰይድና ዑስማን እንግዲህ አድል ላይ በጣም ከፍተኛ ስራ ይሰሩ እንደነበረ፣ አድል ላይ ምን ያህል ለህዝባቸው ይጨነቁ ነበር። ተራ የሆነውን ከታች በኢኮኖሚ በምንም የተጎዳውን ሰው ወደ ታች ወርደው ያዩ ነበር። ያው ይሄን ቢያደርጉ የሚገርምም አይደለም። ለምሳሌ ከፊታቸው ያሉት ሰይድና አቡበከር፣ ሰይድና ዑመር፣ ከዛ በፊት ደግሞ አልሐቢብ ሰለላሁ ዐለይሂ ወሰለም ነበሩና ከሳቸው የወረሱት ነገር ነው። ምናልባት እንትን ላይ እናየዋለን ኸሊፋቸውን እንዴት ተቀበሉ የሚለው ላይ አብዱራህማን ኢብን አውፍ እሱ ነበር በመሃል የማስመረጡን የበላይነት የወሰደውና ምን ነበር ብሎ ኸሊፋ እንትን ቃል ያስገባቸው ሙስሊሞች ላይ አሚር ሲሆኑ በነብዩ ሰለላሁ ዐለይሂ ወሰለም መንገድ በአቡበከርና በዑመር መንገድ ቃል ትገባ እነሱ በሄዱበት መንገድ ለመሄድ ብለህ ቃል ትገባለህ ብሎ ነበር ያስገባቸውና ሐቂቃ የእሳቸውን መንገድ የአቡበከርና የዑመርን መንገድ በኹለፋ ራሺዲን መሰረት ማለት ነው ኹለፋ አራሺዲን ውስጥ ገብተው በትክክል መርተዋል ነው።
እዚህ ላይ ወንድም ዑመር ስለ ሰይድና ዑስማን ወደ ትልቁ የመጨረሻ ይሄ እንዴት ኺላፋው እንዴት ነበር የተቀበሉት የሚለው ትልቁ ርዕሳቸው ከመግባታችን በፊት አንድ የማስታውሰው ነገር አለ። ሰይድና ዑስማን ሁሌ በየጁምዓው ከፈዲላቸው ከደረጃቸው አንዱ ነው። በየጁምዓው ሁሌ ጁምዓ ጁምዓ ባሪያ ነፃ ይሉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደተናገሩት አንድ ባሪያ ነፃ ካልክ እጁ በእጁ እግርህ በእግሩ ነፃ ትባላለህ ከጀሃነም። ወይም ደግሞ በሌላ ሐዲስ አንድ አራተኛ አንድ ባሪያ ነፃ ካልክ አንድ አራተኛ ያንተ ከጀሃነም ነፃ ትባላለህ። ሁለት ባሪያ ደግሞ ነፃ ካልክ ግማሽህ፣ አራት ካልክ ደግሞ ሙሉ ከጀሃነም አላህ ነፃ ይልሃል ይጠብቅሃል የሚለው ሐዲስ አለ። ከዚህ የምንረዳው ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ በየጁምዓው ሁሌ አንዳንድ ባሪያ ነፃ ይላሉ። ለምሳሌ በአንዱ ጁምዓ እንኳን ካላገኙ ይላል ባሪያ ነፃ የሚሉት በሚቀጥለው ጁምዓ ሁለት ባሪያ ነፃ
ይላሉ። ያወጣሉ ማለት የመጀመሪያውን ቀዳ ያወጣሉ ማለት
ደረጃቸው የኢህሳን ደረጃ እንደደረሱ ነው የሚያሳይ። እና ሁሌ ደግሞ እንደዚሁ ሰዎች ሰብስበው ያበሉ ነበር ብለናል። እቤታቸው ያበሉ ነበር። የሆነ የተወሰነ ጊዜ የራሱ የተመደበ ጊዜ አለ። በዛ ቀን በሳምንት ይሁን በሁለት ሳምንት እየሄደ ሰው ይበላሉ። ዘና ከሚያደርግ ታሪካቸው አንድ ሰዎች ጠሩና እቤታቸው ውስጥ ገብተው ክብ ሰርተው አምስት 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 ወይም ደግሞ 10 10 ሰው ሆነው እየበሉ ነበር። ብዙ ምግብ ነው የሚመጣው እና እየዞሩ ነበር የሚኻድሙ። ሱብሃንአላህ እየዞሩ ይኻድማሉ ከአገልጋያቸው ሃኒ ጋር ሆነው። ከአንዱ ከክብ ከሰርተው ከተቀመጡት ሰዎች አንዱ ከስድስት ሰው ወይም ከስምንት ሰው አንዱ ሲበላ በአምስት ጣት ነው የሚበላ እና በጣም ትልቅ ትልቅ እያነሳ ሰዎችን በቃ እንዳይበሉ ሆኑ። አንዳንዴ አበላሉ አደብ የሌለው ሰው እንዳትበላ ያደርግሃል። እና እንደዛ ሲሆኑ ሰዎች ሲያዩ በቃ ፍዝዝ ሲሉ ሰይድና ዑስማን ባሪያቸው አገልጋያቸው ናስቲ ያሉት መጣ። ይህን ሰው ማን ነው የጠራው አሉ። ይህን ሰው እኔ ነኝ የጠራሁት፣ ካሁን በኋላ እንዳትጠራ። ለምን? ታዳሚዎቼ በቃ ሰላም ነሳቸው፣ በቃ ፈዘዙ። እሱን የእሱን አበላል ብቻ ያሉ እነሱ፣ እሱ እየጎረሰ እነሱ ደግሞ እሱን ያዩታል። መብላት አቆሙም፣ ጭራሽም እየተጠቁ ነው ማለት ነው። እንደዛ ሲሉት ከዛ በኋላ ግን እነዚህን ሰዎች እንደዚህ አስተናግደው ምናምን ወደ ቤታቸው ገብተው normal ቂጣ፣ ይሄ ደረቅ ቂጣና በዘይት ነክረው ነበር የሚበሉ ይሉናል። ሱብሃንአላህ። አንዳንዴ ወላሂ ويؤثرون على أنفسهم የሚለው ቁርአን በጣም ይገርማል። ለራስህ ተርበህ ለሌላ እንዲጠግብ፣ ለራስህ ተቸግረህ ሌላ እንዲመቸው፣ ለራስህ ሞተህ ሌላ ህያው እንዲሆን፣ ሌላ ትርጉም ዱንያ የዱንያ እርካ እንትኑ ጥፍጥናዋ ይሄ ነው። በቃ አንተ ለአላህ በአላህ መንገድ ሆኖ ግን ለራስህ ተርበህ ሌሎችን ስታጠግብ፣ ለራስህ ተቸግረህ ሌሎችን ስታመቻች ነው።
ይህን ነገር በማድረግ ራሱ እኮ የሚገኝ ውስጣዊ ደስታ አለ። ሐቂቃ ያው ምንድነው የሚሉት፣ እንዲህ አይነትን ደስታ ማንኛውም ነገር ያልሞከረው አያውቀውም ይሉታል። ላ ያዕሪፉ ኢላ መን ዛቀ ጣዕመሃ ይላሉ። እና ካልሞከርክ አንድ ነገር አታውቀውም። ሐቂቃ ሰው ለምሳሌ የኢማንን ኢማን የሚፈጥርበትን ስሜት ካላወቀ ወንጀል ላይ መሆኑ ምንም አይመስለውም። ግን ኢማን የሚፈጥርብህ ነገር ለምሳሌ አንተ ሰላተል ጀማዓ የሰላተል ጀማዓን ጥፍጥና ስታውቀው ያጣ ጊዜ ይሰማሃል። መጀመሪያም ግን ከሌለህ ብዙም አይገርምህም። ወንጀልም እንደዛ ነው ይላሉ። ወንጀል አንተ አላህን መገዛት የሱ ትእዛዝ ላይ ቀጥ ማለት ያለውን ጥፍጥና ስታክ ወንጀልን በቀረብክ ቁጥር በጣም ትሸበራለህ፣ በጣም ይከብድሃል።
ህይወትህ በዒባዳ ጥፍጥና busy ከጠመድካት የሐራም ጥፍጥና አትመኝም፣
አይሆንም በቃ። እና ያ ነገር ነው ያለው። እስቲ ወንድም አብዱል ጀሊል ያው ከሰዓት አንጻር የሰይድና ዑስማን ኢብን አፋን በሰይድና አቡበከርና ዑመር ጊዜ የነበራቸውን አስተዋጽኦ የተወሰነ በራሳቸው ዘመን አንዳንድ የሰሩትን ነገር ስናይ ቆይተናል። በዛሬው ፕሮግራማችን አላህ የሚወፍቀን ከሆነ በሚቀጥለው ፕሮግራም እንግዲህ ሰይድና ዑስማን ኢብን አፋን ኸሊፋነት ዘመናቸውን እንዴት ጀመሩ፣ በምን መንገድ ነው ያገኙት፣ አልፋሩቅ ዑመር ኢብን ኸጣብ እንዴት ነበረ ኸሊፋነቱን ወደ ሶስተኛው ኸሊፋ ሰይድና ዑስማን ያስተላለፉበት መንገድ ምን ይመስላል፣ የዑመርስ ብስለት ሲያሳቸው ምን ይመስላል የሚሉትንና ከዛ በኋላ ሰይድና ዑስማን ኢብን አፋን በኸሊፋነት ዘመናቸውን የሰሩትን ታሪክ በሚቀጥለው ፕሮግራማችን እናያለን። ውድ ተመልካቾቻችን እስካሁን ድረስ ከኛው ጋር ስትቆዩ ስለ ሰይድና ዑስማን ኢብን አፋን ብዙ ቁም ነገሮች በህይወታችን ላይ ለውጥ የሚያመጡ ክስተቶችን እንዳየን ተስፋ እናደርጋለን። አላህ የሚቀጥለውን ፕሮግራም ድረስ እስኪያገናኘን ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
جزى الله أصحاب النبي محمد جميعا.